ደመቀች።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኔ ፍቅር ነኝ። ዛሬ እናንተን ያዝናናችኋል ብዬ ያሰብኳቸውን የተወሰኑ ቪዲዮዎችና እናንተንም ይጠቅማችኋል ብዬ ያሰብኳቸውን ቁም ነገር አዘል ቪዲዮዎች ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብሯችሁኝ ቆዩ። እኛ ሰዎች ብዙ ጊዜ በጣም እናማርራለን። ቤት ኖሮን ቤት እየኖርን በቃ ብዙ ነገር እናማርራለን ማለት ነው። ከተሰጠን ይልቅ ያልተሰጠን ነገር ላይ ነው የምናተኩረው እና ይህ ወታደር የተናገረው ነገር በጣም የሚገርም ንግግር ነው ማለት ነው። እስኪ የምር አመስጋኝ እንሁን እላለሁ። እስኪ ወደ ቪዲዮ እንሂድ።
ሰላም ሰላም፣ እንዴት ናችሁ? አለን እኛ አንድ መልእክት አለኝ። እሱም መልእክት ምንድን ነው? አመስግኑ። ያው እኔ አሁን እዚህ በረሃ እዚህ ውሃ በሌለበት ቦታ ይህን የመሰለ ውሃ አግኝቼ በጣም ተደስቼ እያመሰገንኩ ነው የምጠጣው። አሁን ይህን ውሃ እግራችሁን ትታጠቡበታላችሁ አይደለም መጠጣቱ ቀርቶ እጃችሁን ምናምን። እኔ ግን በጣም ደስ ብሎ ነው የምጠጣው ማለት ነው። ፈጣሪ ይመስገን። እንግዲህ እዚህ ቅውጥ ያለ በረሃ ላይ እንዲህ አይነት ውሃ ማግኘቴ በጣም እድለኛ ነኝ ማለት ነው። ስለዚህ ያላችሁን ነገር የተመቻችሁ life እየኖራችሁ ያላችሁ ሰዎች በጣም ፈጣሪያችሁን እያመሰገናችሁ እኛም እያመሰገንን ነው የምንኖረው ላችሁ ፈልጌ ነው። ይመቻችሁ። Bye bye።
ውድና የተከበራችሁ ቤተሰቦቼ እንግዲህ ቪዲዮን እየወደዳችሁት እንደሆነ ተስፋ አደርጋለሁ። አሁን ደግሞ ወደ ቀጣይ ቪዲዮ እንሂድ። ፈንድሻን እኛ ብዙ ጊዜ የምንሰራው በዘይት ነበረ። ዘይት አድርገን ነበረ ፈንድሻን የምናፈነዳው ማለት ነው። አሁን እንግዲህ እህታችን በሙዝ ዘይት ስለተወደደ በሙዝ ፈንድሻ ማፈንዳት ይቻላል ብላ እያሳየችን ነበረ ቪዲዮ ላይ እንዳያችሁት። ውድና የተከበራችሁ ቤተሰቦቼ እንግዲህ ቪዲዮን እየወደዳችሁት እንደሆነ ተስፋ አደርጋለሁ። አሁን ደግሞ ወደ ቀጣይ ቪዲዮ እንሂድ።
እስቲ በልጅነት አፍቅረህ ታውቃለህ ጃሉድ?
በስመ አብ ወልድ መንፈስ ቅዱስ፣ እስካሁን እያፈቀርኩኝ ነው።
በልጅነት እስቲ ያፈቀርከውን አስታውስና ንገረኝ እስቲ። ትምህርት ቤት እያለህ ወጣት ሆነህ።
ትዝ ይለኛል።
አትረሳም አንተ ነገሮች። ለዛ ነው
ነዳጅ ልገዛ ነው የተላኩት። በህይወቴ እስካሁን የማረሳው የመጀመሪያ ፍቅር ማለት ነው።
እሺ።
ቤተሰቦቼ ነዳጅ ግዛ ብለውኝ ያኔ በጣም ነዳጅ ውድ ነበረ። በሌሊት በ10 ሰዓት ተነስተው እንዴ ምንድን ነው ቤት ውስጥ አሉ ውጭ ነኝ ምናምን ቀና ስል አክስቴ ናት ቆማለች። መላው ምናምን ስላት ተነስ አለችኝና ሄድኩ። የሰፈር ልጆች ተሰባስበን ጋዝ ለመግዛት አጂፕ የሚባል አሁን ቶታል የማውቀው ነገር የለም። አካባቢው በቃ ተሰብስበን እየተጫወትን ነው፣ አንተያይም። በኋላ ሲነጋ በፍጹም ነፍስ የምትታይ ሴት አላየሁም። ሌሊቱን ሙሉ ስንሳሳቅ አድረን ነጋ። ከዛ በኋላ አንድ ጌታቸው የሚባል አራተኛ ክፍል ነበር የዛን ጊዜ ጓደኛ አለኝ። እሱን ደግሞ እኔ ቀድቼ እሱን ጠበቅኩት አብረን እንድንወርድ ማለት ነው። በኋላ ከዛች ከልጅቱ ጋር መጣብኝ። እች ልጅ ምንድናት አልኩት። አይ ሰው ነች አለኝ። ግን ማን ነው ስሟ አልኩት። ሌላ ትባላለች አሉ። ከዛን ቀን ጀምሮ ስለ ሌላ ብቻ ማሰብ ጀመርኩ። እኔ ሌላ ሆንኩኝ። ሌላን እየጠራሁ ሌላ ሆንኩ። ሌላ ከጥቂት ቀን በሶስተኛው ቀን ቁርአን ትምህርት ቤት አለ። እዛ ቁርአን ትምህርት ቤት ራሷ መጣች። ከአስራ ምናምን ወንድ መካከል ነው ያስቀመጥኳት። አስተማሪውም ደግሞ እንዴት እንደሆነ አላውቅም፣ ልጅቷን አምጥቶ ከጎኔ ቁጭ ያደረገብኝ። በቃ በቁርአን ጎበዝ አልሆንኩም።
ዳግማዊን ሁላችሁም ታውቁታላችሁ። በጣም የሚገርም ሰው ነው። እኔ ምክሮቹን እያንዳንዱን ነገር የሚናገረውን በጣም አዳምጠዋለሁ ማለት ነው። በጣም ጎበዝ ነው። የከፋችሁ ካላችሁ፣ ተስፋ በመቁረጥ ላይ ያላችሁ ካላችሁ እስኪ ይህን ቪዲዮ ተመልከቱት፣ አይተን እንመለስ።
አንድ አህያ ትልቅ ጉድጓድ ውስጥ ወደቀ። የአህያው ባለቤት ተጠርቶ ሲመለከት አህያው ጥልቅ ጉድጓድ ውስጥ መውደቁ ስላየ ተስፋ ቆረጠ። ስለዚህ የአካባቢው ሰዎች ተሰባሰቡ። በሕይወት እያለ ጉድጓድ ውስጥ ከሚሰቃይ ያገኘነውን ድንጋይ እየወረወርን እንግደለውና ቢያንስ ከስቃይ እንገላግለው ብለው ሁሉም ሰው ያገኘውን ድንጋይ ወደ አህያው መወርወር ጀመረ። ያ ሁሉ የድንጋይ ናዳ የሚወርድበት አህያ ድንጋዩ እየመታው ወደ ታች ሲወርድ፣ እያቆሰለው ወደ ታች ሲወርድ፣ እሱ ግን ከታች በሚወርደው ድንጋይ ናዳ ላይ መቆም ጀመረ። እያንዳንዱ ድንጋይ ላይ ሲቆም ሲቆም በስተመጨረሻ የጉድጓዱ አፋፍ ላይ ደርሶ መውጣት ቻለ። ዛሬ ድንጋይ እየተወረወረባችሁ፣ በየስራ ቦታችሁ አፈር እየተደፋባችሁ፣ ግድ የለም ተረማመዱበት፣ እንደ መሰላል ተጠቀሙ።
ውድና የተከበራችሁ ቤተሰቦቼ እንግዲህ ቪዲዮን እየወደዳችሁት እንደሆነ ተስፋ አደርጋለሁ። አሁን ደግሞ ወደ ቀጣይ ቪዲዮ እንሂድ።
ብያ እባላለሁ። ሌባ ነኝ። የሚገርመው ነገር ስሰርቅ ተሳክቶልኝ አያውቅም። ሁሌም ጠብሻም ነኝ። እስኪ life of ሌብነቴን ላሳያችሁ።
ሰላም ነው አባቴ።
ትሽ ሌባ ታስታውቃለህ። ሌባ አይደለም? በምን አወቅ? አባቴ ሰላም ነሽ?
ምን ፈለግ ማነህ?
ሌባ ነኝ። አባቴ brother። ግን ከዕለታት አንድ ቀን አባቴ ሰላም ነሽ? ሰላም ነው። በእናትህ ተባበረኝ፣ ሌባ ነኝ። በእናትህ ተባበረኝ።
ወይ አባቴ ጣጣ የለውም። እንካየን ስልክ ሌላም አለኝ እንካየው። የ brother ም አለ ትፈልገዋለህ?
ኢትዮጵያዊነት መልካምነት።
የሰዓቱ የቢዝነስ ዘገባ ላይ ደርሰናል። ለቢዝነስ ዘገባው ምናለ ስቱዲዮ ኤ እየጠበቃችሁ ነው። እንደምን ዋልክ ምናለ? በጣም ደህና፣ በጣም ደህና። Black ስንት ገባ? Black 53 54 53 ከ50 አይደለም። Black Label፣ Black Label። አረ እኔ Gold ነው የምጠጣው። Black አላልም። አረቂያ። Okay በቃ ብዙ ባታወራ ደስ ይለኛል። መቀጠል ትችላለህ።
ውድና የተከበራችሁ ቤተሰቦቼ እስካሁን አብራችሁኝ ስለነበራችሁ ክብር ክብር በሉልኝ። ሁሌም ስለምታበረታቱኝ እግዚአብሔር ያክብራችሁ። እስካሁን አብሬያችሁ የነበርኩት ፍቅር ነበርኩኝ። በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያደርግልን። ስለ ሀገራችን እንጸልይ። መልካም ጊዜ ይሆንላችሁ ውዶቼ።
አዬ ደመቀች